አንድ ሰው በእናንተ ላይ የወንጀል ድርጊት ሊፈጽምባችሁ ይችላል፣ ወይም ደግሞ አጠቃላይ ማህበረሰቡን የሚጎዳ የወንጀል ድርጊት ሲፈጽም አይታችሁ ራሳችሁን እንደዚህ ብላችሁ ጠይቃችሁ ታውቃላችሁ? ስለተፈጸመው ወንጀል ላንሾካሹክ፣ ወሬ ላውራ፣ ወይስ ደግሞ ከቁም ነገር ቆጥሬ ፖሊስ ጣቢያ በመሄድ የወንጀል ክስ ልመስርት? እንደዚህ አይነት ጥያቄ ውስጥ ገብታችሁ የምታውቁ ከሆነ ወሬና ሐሜት ብቻ በደላችሁን አይክስላችሁም ወይም ወንጀለኛውን ተገቢ የሆነ ቅጣት እንዲያገኝ አያደርገውም። በዛሬው ቪዲዮ እንዴት ህጋዊ በሆነ መንገድ ወንጀል በፈጸመባችሁ ሰው ላይ ክስ እንደምትመሰርቱ የምነግራችሁ ይሆናል። Subscribe ያላደረጋችሁ ሰዎች አሁኑኑ ቤተሰብ መሆናችሁን እንዳትረሱ። Subscribe በማድረግ የቻናሉ ቤተሰብ መሆን ትችላላችሁ። የወንጀል ክስ እንዴት ይመሰረታል የሚለውን ጉዳይ በምንመለከትበት ሰዓት እንግዲህ እናንተ ተመልካቾች ለተፈጸመባችሁ ወንጀል ወይም ደግሞ ሲፈጸም ለተመለከታችሁት ወንጀል በሁለት አይነት መንገድ ክስ ልትመሰርቱ ትችላላችሁ። በፈቃዳችሁ ክስ ልትመሰርቱ የማትችሉባቸው ሁኔታዎችም አሉ። ሁሉንም እንግዲህ በዛሬው ቪዲዮ ያብራራሁት በመሆኑ ቪዲዮውን እስከ መጨረሻው እንድትመለከቱ ጋብዛችኋለሁ። በወንጀል ስነ ስርዓት ህጉ ላይ እንግዲህ ሁለት አይነት ጉዳዮች አሉ ማለት ነው። ሁለት አይነት መንገዶች አሉ ክስ ልንመሰርት የምንችልበት። እነዚህም መንገዶች እንግዲህ በመጀመሪያ ደረጃ የወንጀል ክስ በመባል በአንቀጽ 11 ላይ የተቀመጠው ሲሆን፣ ሁለተኛ ደግሞ የክስ አቤቱታ በመባል በአንቀጽ 13 ላይ የተደነገገው ይሆናል ማለት ነው። እንግዲህ የሁለቱን ልዩነት አንድ በአንድ በዛሬው ቪዲዮ ስለምነግራችሁ ትኩረት ሰጥታችሁ መከታተላችሁን እንዳትዘነጉ ላሳስባችሁ እወዳለሁ ማለት ነው። እንግዲህ በመጀመሪያ ደረጃ የወንጀል ክስ የሚባለው ምንድን ነው የሚለውን ጥያቄ መመለስ እጅግ በጣም አስፈላጊ ነው ማለት ነው። በአንቀጽ 11 ላይ የተቀመጠው እንግዲህ ማንኛውም ሰው ወንጀል ሲሰራ ቢመለከት፣ አንድ ወንጀል ሲሰራ ሲተገበር ብትመለከቱ በቀጥታ ብታዩም ባታዩም ማለት ነው። እንግዲህ እዚህ ላይ በጣም የሚገርመው የህጉ ድንጋጌ እናንተ ማየታችሁ አለማየታችሁ ያን ያህል ከቁጥር የሚገባ ጉዳይ አይደለም ማለት ነው። ለወንጀሉ አፈጻጸም ምስክር መሆናችሁ አስፈላጊ የሆነ ጉዳይ አለመሆኑን መገንዘብ አለባችሁ ማለት ነው። በዚህም አማካኝነት እንግዲህ አንድ ወንጀል ሲሰራ ብታዩም ባታዩም፣ ሰምታችሁም ሊሆን ይችላል፣ ሕፃን ልጅ ነግሯችሁም ሊሆን ይችላል። ያንን የወንጀል ድርጊት በቀጥታ ለፖሊስ ሄዳችሁ የማመልከት መብት እንዳላችሁ በወንጀል ስነ ስርዓት ህጉ በአንቀጽ 11 ላይ በግልጽ ተቀምጦ እናገኘዋለን ማለት ነው። ይህ ማለት እንግዲህ ምን ማለት ነው? ለምሳሌ ልበላችሁና የሆነ ሰው እንደሞተ እየተወራ ይገኛል ማለት ነው። የዛ ሰውዬ አሟሟት ምክንያቱም በጥይት ወይም ደግሞ በሽጉጥ በሌላ ግለሰብ በወንጀለኛ ተመቶ ሊሆን ይችላል ማለት ነው። እናንተም እንግዲህ ይህንን መረጃ ከሰው ሊሆን ይችላል የሰማችሁት ማለት ነው። ስለዚህ ይህንን የሰማችሁትን መረጃ በቀጥታ ሂዳችሁ ለፖሊስ የማመልከት መብት አላችሁ ማለት ነው። በእርግጥ በወንጀል ስነ ስርዓት ህጉ ላይ የተደነገጉ ክስ መመስረት ግዴታ የሚሆንባቸው አጋጣሚዎች አሉ። ይህንን ጉዳይ አስመልክቼ እንግዲህ ሌላ ቪዲዮ የማዘጋጅላችሁ ይሆናል። ለዛሬ ግን እንደ መብት ምን አይነት መብት አላችሁ፣ ክስ የመመስረትን ጉዳይ በተመለከተ ምን አይነት መብት አላችሁ የሚለውን ጉዳይ ልነግራችሁ ስለፈለግኩኝ ይህንን ማወቅ በቂያችሁ ነው ማለት ነው። ስለዚህ ስለ ወንጀሉ አፈጻጸም ከህፃናትም ልትሰሙ ትችላላችሁ። አይታችሁም ሊሆን ይችላል፣ ሳታዩም ሊሆን ይችላል። በተለያየ አጋጣሚ እንግዲህ ስለ ወንጀል መፈጸም መረጃው ከደረሳችሁ በቀጥታ በአቅራቢያችሁ ወደሚገኝ ፖሊስ ጣቢያ በመሄድ ስለ ወንጀሉ አፈጻጸም ለፖሊሱ የማስረዳት መብት ያላችሁ መሆኑን ማወቅ አለባችሁ ማለት ነው። እንግዲህ አሁን የነገርኳችሁ ጉዳይ ላይ በተያያዘ በዚህ አይነት ወንጀል ላይ ክስ መመስረት የሚችሉት እነማን ናቸው የሚለውን ጥያቄ እንግዲህ ህጉ በግልጽ ደንግጎ አስቀምጧል ማለት ነው። በዚህም አማካኝነት ማንኛውም ሰው ብሎ በግልጽ አስቀምጦታል ማለት ነው። የትኛውም ሰው ህፃንም ይሁን ትልቅም፣ ወንድ ሴት አይልም፣ ማንኛውም ሰው ወንጀል ሲሰራ ከተመለከተ በቀጥታ ሂዶ ለፖሊስ ማመልከት ይችላል ማለት ነው። እንግዲህ የወንጀል አይነቶቹ ምን አይነት ናቸው ብለን በምንጠይቅበት ሰዓት አጠቃላይ ማህበረሰቡን የሚጎዱ በወንጀል ህጉ በግልጽ የተከለከሉ ተግባሮች መሆናቸውን ማወቅ አለባችሁ። ለመንግስት ስጋት የሆነ ሊሆን ይችላል፣ ለአጠቃላይ ማህበረሰቡ ጠንቅ የሆኑ ጉዳዮች ሊሆኑ ይችላሉ ማለት ነው። ከነዚህም መካከል እንግዲህ የግድያ ወንጀሎች፣ የስርቆት ወንጀሎች፣ እነዚህ አይነት ወንጀሎች ለማህበረሰቡ ጎጂ፣ የማህበረሰቡን ሰላምና ጸጥታ አደጋ ላይ ይጥላሉ ተብለው ስለሚታሰቡ እንደዚህ አይነት ወንጀሎችን ማንኛውም ሰው ክስ ሊመሰርትባቸው እንደሚችል በሕጉ በግልጽ ተቀምጦ እናገኘዋለን ማለት ነው። ስለዚህ ይሄ በመጀመሪያ ደረጃ ማወቅ ያለባችሁ የወንጀል ክስ የሚባለው በአንቀጽ 11 ላይ የተቀመጠው በማንኛውም ሰው ክስ ሊመሰረትበት የሚችል፣ የወንጀሉን አይነት ስናየው ደግሞ የወንጀሉ ውጤት በማህበረሰቡ ላይ ጠንቅ ሊያመጣ የሚችል፣ ማህበረሰቡ ሊጎዳ የሚችል፣ እኔን ብቻ ሳይሆን ሌሎችን ሰዎች ላይም አደጋ ሊያደርስ የሚችል፣ ወንጀል የተፈጸመበት ሰው ላይ ብቻ ሳይሆን ጉዳቱ በአጠቃላይ በማህበረሰቡ፣ በጎረቤት፣ በቤተሰብ ላይ ጉዳት ሊያደርስ የሚችል አይነት ወንጀል ከሆነ ይህ ወንጀል ሁሉንም የሚመለከት አይነት ጉዳይ ስለሆነ ማንኛውም ሰው የወንጀል ክስ እንዲመሰርት መብት የተሰጠው መሆኑን ማወቅ አለባችሁ ማለት ነው። ከዚህ ላይ ግን አንድ መጠንቀቅ ያለባችሁ ጉዳይ ምንድን ነው? ስለ ወንጀሉ መፈጸም ሙሉ መረጃ መያዝ አለባችሁ ማለት ነው። ታማኝ የሆነ ትክክለኛ የሆነ መረጃ መያዝ አለባችሁ። ለምን ካላችሁኝ ደግሞ በቪዲዮ መጨረሻ ላይ መልሱን የምሰጣችሁ ይሆናል ማለት ነው። እዚህ ጉዳይ ላይ እጅግ በጣም መጠንቀቅ አለባችሁ ማለት ነው። በሁለተኛ ደረጃ ላይ የተቀመጠው ክስ ልትመሰርቱ የምትችሉበት የህግ አግባብ እንግዲህ የክስ አቤቱታ፣ የግል አቤቱታ ይባላል ማለት ነው። እንግዲህ በመጀመሪያ ከነገርኳችሁ ከወንጀል ክስ ጋር በምን ይለያያል፣ ልዩነቱ ምንድን ነው ካላችሁ አሁኑኑ የምነግራችሁ ይሆናል ማለት ነው። አሁን በሁለተኛ ደረጃ የነገርኳችሁ የግል አቤቱታ ማለት ተበዳይ ብቻ የሚያነሳው የክስ አይነት ነው ማለት ነው። ይህ ማለት ምን ማለት ነው? ቀደም ብዬ እንደነገርኳችሁ ማንኛውም ሰው እንደ መብት ሊያነሳው የሚችለው የክስ አይነት አይደለም ማለት ነው። ይልቁንስ መብቴ ተነካብኝ፣ ተበደልኩ የሚለው ሰው ያንን በደል በተመለከተ የሚመሰርተው የክስ አይነት ነው ማለት ነው። ስለዚህ ይህንንም ጉዳይ ማወቅ አለባችሁ። የክስ አቤቱታን ወይም ደግሞ የግል አቤቱታን በተመለከተ እንግዲህ ከተበዳዩ ውጭ ማንም ሰው ክስ መመስረት አይችልም። ይህ ማለት እንግዲህ አቃቤ ሕግንም ፖሊስንም ፍርድ ቤትንም ሁሉንም ይመለከታል ማለት ነው። ከተበዳዩ በስተቀር ማንም ሰው ክስ መስርቶ ወንጀለኛውን ተጠያቂ የሚያደርግበት አግባብ አይኖርም ማለት ነው። ልክ እንደ ወንጀል ክስ ለሌላ ሰው መብት አልተሰጠም ማለት ነው። በዚህም አማካኝነት እንግዲህ አቃቤ ሕግ ክስ መስርቶ ወንጀል አድራጊው እንዲቀጣ የማስቀጣት ሂደቱን ማከናወን አይችልም። ፖሊሱም ቢሆን ደግሞ ወንጀሉ እየተፈጸመ ቢደርስም እንኳን ባላየ ያልፋል እንጂ ምርመራውንም ሆነ የተለያዩ እርምጃዎችን መውሰድ አይችልም ማለት ነው። እንግዲህ ምርጫው ለተበዳዩና ለተበዳዩ ቤተሰቦች ወይም ደግሞ በተበዳይ ስም ለሚንቀሳቀሱ አካላት ብቻ የተሰጠ መሆኑን ማወቅ አለባችሁ ማለት ነው። በዚህም ምርጫ አማካኝነት እንግዲህ ተበዳዩ ሰው ይህንን ግለሰብ ልክሰሰው ወይስ አልክሰሰው፣ ብከሰው ከሱ ጋር ያለኝ ግንኙነት ይቆራረጣል ወይስ አይቆራረጥም የሚለውን ጉዳይ መርምሮና አይቶ ክሱን ልመስርት ወይስ አልመስርት የሚለውን ጉዳይ የመወሰን የተበዳዩና የተበዳዩ ምርጫ ብቻ መሆኑን ማወቅ አለባችሁ ማለት ነው። ታዲያ ለምንድን ነው ይህ አይነት የወንጀል ድርጊት በተበዳዩ ብቻ ክስ የሚመሰረትበት የሚለውን ጉዳይ መመለስ እንግዲህ እጅግ በጣም አስፈላጊ ነው። ለዚህም እንግዲህ እንደ ዋነኛ ምክንያት ተደርጎ የተቀመጠው ቀደም ብዬ የነገርኳችሁ፣ በመጀመሪያ ደረጃ የነገርኳችሁ ማንኛውም ሰው ክስ መመስረት የሚችልበት ጉዳይ ላይ ማለት ነው፣ አጠቃላይ ማህበረሰቡን የሚጎዱ፣ አጠቃላይ ማህበረሰቡ ይመለከተኛል የሚላቸው የወንጀል ድንጋጌዎች፣ የወንጀል አይነቶች ናቸው ማለት ነው። ነገር ግን ወደዚህኛው የወንጀል ጉዳይ ስንመጣ ተበዳይ በምርጫው ክስ ሊመሰርት የሚችልበት ጉዳይን ስንመለከት እንግዲህ የወንጀል አይነቶቹ ውጤታቸው ወይም ደግሞ ተጎጂ የሚያደርጉት ያንን ግለሰብ ብቻ ወይም ደግሞ ተበዳዩን ብቻ ነው እንጂ ወደ ሌላ ሰው ጉዳት አያደርሱም፣ ወደ ማህበረሰቡ ጉዳት አያደርሱም፣ በመንግስት ላይ ጉዳት አያደርሱም። ስለዚህ በዛ አማካኝነት ጉዳቱ ሊደርስ የሚችለው በግለሰቡና በግለሰቡ ላይ ብቻ በመሆኑ ይህ አይነት የወንጀል ድርጊት ክስ ሊመሰረትበት የሚችለው በግል አቤቱታ መሆኑን ልብ ማለት አለባችሁ ማለት ነው። እንግዲህ በግል አቤቱታ ክስ ሊቀርብባቸው የሚችሉ የወንጀል አይነቶች ምን ምን ናቸው የሚለውን ጉዳይ እንግዲህ እንደ ምሳሌ ያህል ሁለት አይነት ወንጀሎችን ልንገራችሁ ማለት ነው። የመጀመሪያው እንግዲህ ዛቻ ይሆናል ማለት ነው። ዛቻን በተመለከተ በወንጀል ሕጋችን ላይ በአንቀጽ 580 ላይ በግልጽ ተከልክሎ እናገኘዋለን ማለት ነው። ይህንን የወንጀል ሕግ ድንጋጌ ስንመለከት እንግዲህ ማንም ሰው በሌላ ሰው ላይ ድንጋጤን ወይም ደግሞ ፍርሃትን በሚቀሰቅስ ሁኔታ ከባድ አደጋ ወይም ጉዳት የሚያደርስበት መሆኑን በመግለጽ ያስፈራራው እንደሆነ በግል አቤቱታ ክስ ሊቀርብበት እንደሚችል ይገልጻል ማለት ነው። ይህ ማለት እንግዲህ ምን ማለት ነው? አንድ ሰው ሌላን ሰው ሲያስፈራራው ሲዝትበት ብትመለከቱ ክስ መመስረት አትችሉም ማለት ነው። ምክንያቱም እየተስፈራራ ያለው፣ ድንጋጤ እየተፈጠረበት ያለው ግለሰቡ ነው እንጂ ከእናንተ ጋር የሚያገናኘው ነገር የለም። ይህ የወንጀል ድርጊት ከማህበረሰቡ ሰላምና ደህንነት ጋር የሚያገናኘው ነገር የለም። ከዛም አልፎ ደግሞ ከመንግስት ሰላምና ደህንነት ጋር ምንም የሚያገናኘው ነገር ስለሌለ መብት የተሰጠው፣ ክስ የመመስረት መብት የተሰጠው ግለሰቡ ብቻ፣ ዛቻ የደረሰበት ግለሰብ ብቻ መሆኑን ልብ ማለት አለባችሁ ማለት ነው። በሁለተኛ ደረጃ ደግሞ በግል አቤቱታ ክስ የሚቀርብባቸው ጉዳዮችን ስንመለከት ድብደባ ሆኖ እናገኘዋለን ወይም ደግሞ የእጅ እልፊት የምንለው ጉዳይ ይሆናል ማለት ነው። ይህም ጉዳይ እንግዲህ በወንጀል ሕጉ በአንቀጽ 560 ላይ በግልጽ ተደንግጎ እናገኘዋለን። ማንም ሰው የአካል ጉዳትን ወይም የጤንነት ጉዳትን ሳያደርስ በሌላ ሰው ላይ የእጅ እልፊት የመጋፋት ድርጊት የፈጸመ ከሆነ በግል አቤቱታ እንደሚቀጣ ይደነግጋል ማለት ነው። ይህ ማለት እንግዲህ ምን ማለት ነው? ከፍተኛ የሆነ የአካል ጉዳት ማድረስ የለበትም። ከዛም አልፎ ደግሞ የተፈጸመው ድብደባ የጤና ጉድለትን ማድረስ የለበትም ማለት ነው። እንግዲህ ቀለል ላሉ ድብደባዎች፣ ቀለል ላሉ መነካካቶች፣ መጋፋቶች የወንጀል ሕጉ በግል አቤቱታ ክስ የሚቀርብበት መሆኑን በግልጽ ደንግጎ አስቀምጧል ማለት ነው። ይህንን ጉዳይ በተመለከተ እንግዲህ ቀላል የሆነ ሰንበር አካላታችሁ ላይ ቢወጣ፣ የደም መቋጠር ምልክቶች ቢታዩ፣ ከዛም አልፎ ደግሞ በቶሎ የሚያልፉ የህመም አይነቶች እና ስቃዮች ቢሰማችሁ እንደ አካል ጉዳት ወይም ደግሞ እንደ ጤና ጉድለት አይቆጠሩም ማለት ነው። እንግዲህ ፊታችሁን በቦክስ ተመታችሁ ፊታችሁ ላይ ቢያብጥባችሁ ይህንን ጉዳይ በተመለከተ ማንም ሰው ክስ የመመስረት መብት የለውም ማለት ነው። ይልቁንስ ተጎጂው በራሱ የወንጀል ክስ መመስረት እንዳለበት ሕጉ በግልጽ ደንግጎ አስቀምጧል ማለት ነው። ምክንያቱም ከፍተኛ የሆነ የአካል ጉዳት ስላልደረሰበት ማለት ነው። ከዛም አልፎ ከፍተኛ የሆነ የጤና ጉድለትም ስላልታየበት ይህንን ጉዳይ በተመለከተ ማንኛውም ሰው ክስ የመመስረት መብት የሌለው መሆኑን ማወቅ አለባችሁ ማለት ነው። ስለዚህ የተከበራችሁ ተመልካቾች፣ በዛሬው ቪዲዮ ባገኛችሁት እውቀት አማካኝነት እየተፈጸመ ያለው የወንጀል ድርጊት በማን ላይ ተጽዕኖ ያሳድራል የሚለውን ጉዳይ ማሰላሰል በቂ ነው ማለት ነው። ይህ ማለት ምን ማለት ነው? የተፈጸመው ወንጀል በግለሰቡ ላይ ብቻ ነው ወይ ጉዳት ያመጣው ወይስ ደግሞ እኔንም ይመለከተኛል፣ ማህበረሰቡን ይመለከተዋል፣ የሰፈሩን ሰው ይመለከተዋል የሚለውን ጉዳይ ማጥናት አለባችሁ ማለት ነው። ስለዚህ በዚህ አማካኝነት የግድያ ወንጀሎች ማህበረሰቡን የሚመለከቱ ጉዳይ በመሆናቸው ማንኛውም ሰው ክስ መመስረት ይችልባቸዋል ማለት ነው። ለፖሊስ ማስታወቅ ይችልባቸዋል ማለት ነው። ነገር ግን ቀደም ብዬ እንደነገርኳችሁ አይነት ቀላል የሆኑ ጉዳቶች አይደለም እናንተ ፖሊስ እንኳ እነዛ ወንጀሎች እየተፈጸሙ ቢመለከት አንድ ግለሰብ በሌላ ሰው ላይ እየዛተበት እንደሚገለው እንደሚያጠፋው እየዛተበት እያለ ፖሊስ እንኳን ቢሰማ ፖሊስ ክስ የመመስረትም ሆነ የተለያዩ እርምጃዎችን የመውሰድ ስልጣንም ሆነ መብት እንደሌለው ሕጉ በግልጽ ደንግጎ አስቀምጧል ማለት ነው። ይህንን ጉዳይ ማወቅ አለባችሁ። እንግዲህ የምታስታውሱ ከሆነ ቀደም ብዬ በነገርኳችሁ አማካኝነት ትክክለኛና ታማኝ የሆነ መረጃ መያዝ አለባችሁ። ክስ ስትመሰርቱ ትክክለኛ የሆነ መረጃ መያዝ አለባችሁ ብያችሁ ነበረ ማለት ነው። እንደዛ ያልኳችሁ ምክንያት እንግዲህ በወንጀል ሊያስከስሳችሁ ስለሚችል ነው ማለት ነው። ሆን ብላችሁ በሐሰተኛ መረጃ የሰው ስምን ለማጥፋት ብላችሁ ክስ ብትመሰርቱ በወንጀል ተጠያቂ ትሆናላችሁ ማለት ነው። ነገር ግን ደግሞ ስጋት ውስጥ መግባት የለባችሁም። ሆን ብላችሁ መሆኑ ካልተረጋገጠ ያው በስህተት እንግዲህ ወንጀል ባልሰራ ሰው ላይ ወንጀል ሰርቷል ልትሉ ትችላላችሁ። ይህ ምንም ችግር የለውም ማለት ነው። እናንተ ሆን ብላችሁ እስካልሆነ ድረስ ምንም አይነት የወንጀል ተጠያቂነትን አያመጣባችሁም። ነገር ግን ስሙን ለማጥፋት ስትሉ ያልሰረቀውን ሰርቋል፣ ያልገደለውን ገድሏል፣ ወይም ደግሞ አስገድዶ የመድፈር ወንጀል ያልፈጸመውን ፈጽሟል ብላችሁ የወንጀል ክስ ብትመሰርቱበት ግን በወንጀል ልትጠየቁ እንደምትችሉ በወንጀለኛ ስነ ስርዓት ሕጉ በአንቀጽ 18 ላይ በግልጽ ተደንግጎ የተቀመጠ ስለሆነ ሐሰተኛ የሆኑ ክሶችን ከመመስረት ራሳችሁን መጠበቅ ይገባችኋል ማለት ነው። እስከዚህ ሰዓት ወዳችሁና ፈቅዳችሁ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቻናሉን subscribe በማድረግ እንደዚህ አይነት ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። Like በማድረግ ደግሞ ለሌሎች ሰዎች ተደራሽ እንዲሆን አድርጉ። የተለያየ ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ክፍሉ የተዘጋጀው ለእናንተ ነው፣ መጠቀም ትችላላችሁ። እስከሚቀጥለው ጊዜ ሰላም ሁኑ።